ኪራዩ ላይ እንዳለ ሆኖ ወደደንም ጠላንም ከሆዳችንም ከምንም ቀንሰን እንኖራለን። በተለይ የግል ቤቶች ላይ ከሆነ ተከራዩ መብት አለው ብዬ አልገምትም በራሴ።
እኔ የምኖረው ያው እንጦጦ ማርያም አካባቢ ነው። የቤት ኪራይ በየቀኑ እየተጨመረብን ነው። ውሃ የለውም፣ ማብራት የለኝም፣ ስቶቭ ምናምን የሚባል ነገር የለኝም። ከሰል በራሴ ገዝቼ የምሰራውትን ስራው ደግሞ የኤጀንሲ ስራ ነው። የኛ የሚከፈለውንና እኛ የሚያኖረን ደሞዛችን እኮ እኩል አልመጣልንም።
አዋራ አካባቢ ነው የምኖረው። ቢያንስ ከ6 እና ከ7 ሺህ ብር አይበልጥም። እንደዛ ነው የምሰራው። አብዛኛውን ለቤት ኪራይ ነው የማውለው ማለት ነው።
ግን መመሪያው ይመቸኛል። እንደኔ ከሆነ በጣም ይመቸኛል። ይሄ ቤት ኪራይ እንኳን ብታይልን የገባ ሁኔታ እንኳን ሰርተን ብንገባ ማደሪያ ቦታ ብናገኝ ምንም አይደለም፣ ሰርተን እናገኘዋለን። ይሄ ስንት ነገር እኮ ነው ተጎዳን ያለ ነው። እንግዲህ መንግስት ይሄንን ብቻ ቢያሻሽልልን ጥሩ ነው።
ይሄ በጣም አሪፍ ነገር ነው። ለእኛም ትንሽ ተረጋግተን እንድንሰራ ማለት የቤት ኪራይ በመጣ ቁጥር ስጋት እንዳይገባን ያደርጋል። ይህ አዋጅ በጣም አሪፍ ነው። እንዲያውም ዘግይቷል ነው እኔ የምለው። በፊት ኮሮና ምናምን በነበረ ሰዓት መጽደቅ የነበረበት አዋጅ ነበረ እና በጣም አሪፍ ነው። እኔ ተመችቶኛል።
አዋጁ ተግባራዊ ቢደረግ አዎ። ግን አሁን ብዙ ጊዜ ተከራዮች እንደዚህ አይነት information ሲደርሳቸው ምንድን ነው የሚያደርጉት? ማስወጣት ቀጥታ በቃ በሆነ አጋጣሚ ልጄ ከውጭ መታ ነው ምናምን ይሆን እንግዲህ የተለያየ ነገር ይሉና ያንን ሰው ማስወጣት ነው የሚፈልጉት ማለት ነው። ስለዚህ ይህን ነገር ደግሞ መንግስት ዞር ብሎ ቢያይ ጥሩ ነው። መመሪያውን ጠበቅ አድርጎ የሚይዘው መንግስት ሳይሆን ከበታች ያሉ አካላቶች።
ማለት የእኛንም ገቢ የእነሱንም የአከራዮችንም ያመዛዘነ፣ እንደውም ይሄ በመንግስት የተወሰነ ቢሆን እንትኑ የቤት ኪራይ በካሬ ቢሆን እንደውም የተሻለ ነበር መሆን ያለበት። ግን ያም ሆኖ ይሄ አከራዮችን አይጎዳም እና ህዝብ ላይ የተለየ ጫና ከሚያደርጉ ፋታ የሚሰጥ ህግ ስለሆነ አሪፍ ነው በጣም። ቤት ነው ሰርተዋል። ያ ቤት ከተሰራ በኋላ ገቢ ነው የሚያስገኘው፣ ወጪ የለውም። የሚያከራዮችም የመብራት የውሃን ታሳቢ አድርገው ስለሆነ የሚጎዳ ነገር ምንም በአከራይ በኩል ጉዳት አይኖርም።
ስለዚህ የቤቱን ነገር እውነት መላ የሚል ትኩረት የሚሰጠው አካል ካለ በየክፍለ ከተማው፣ በየከተማው፣ በየቀበሌው ያለውን ነገር መንግስት የማየት ሰዎቹን እነዛ የሚሰሩትን ሰዎች ትሪት የማድረግ መብት ካለው ቢያደርግልን ደስ ይላል። ከአከራዬ ጋር በጣም መልካም ሰው ናት ለኔ ከምንም በላይ ማለት ነው። እናት በያት ግን የፈለገ እናት ብትሆን መቀበል ያለባትን ነገር አለባት፣ ትቀበላለች። መስጠት ያለብኝ ነገር ግዴታዎች አሉብኝ፣ ማሟላት ያለብኝ ግዴታዎች። ግን ያ ነገር ከነሱ ጋር ያሻክራል። አዎ ያሻክራል፣ ያሻክራል። ሰውን ታጫለሽ። ስለዚህ በተቻለው መንግስት እዚህ ላይ ትኩረት ቢያደርግ ጥሩ ነው ነው የምለው። ቢያንስ አንድ ችግር ተቀረፈ ማለት ነው።
መንግስት እንግዲህ አንድ አዋጅ ወጥቷል፣ የግድ ተግባራዊ መሆን አለበት። አከራዮችም ቢሆኑ ይሄንን መደገፍ አለባቸው።
የኮቪድ ወረርሽኝ መከሰትን ተከትሎ አከራይና ተከራይ ወቅቱን ተጋግዘው ተረዳድተውና ተሳስበው ማለፍ እንዲችሉ የቤት ኪራይ ዋጋ እንዳይጨምር ከቤት ማስወጣትም እንዳይኖር በየ6 ወሩ የሚታደስ መመሪያ የአዲስ አበባ ከተማ አስተዳደር ያወጣ ነበር። ይህም የተከራይን ችግርና ጭንቅ ለመቀነስ አስተዋጽኦ አድርጓል። አከራይና ተከራይ ሰላማዊ ግንኙነት በመፍጠር ተከራይ ተረጋግቶ እንዲኖር አግዟል።
አዲስ አበባ ከተማ አስተዳደር ደረጃ የአከራይና ተከራይን መብት በማመጣጠን ረገድ የኪራይ ዋጋ እንዳይጨመር፣ ያለ ተከራዩ ፈቃድ ተከራዩ ከቤቱ እንዳይወጣ በየ6 ወሩ መመሪያዎች እየወጡ በአዲስ አበባ ከተማ አስተዳደር ከተወሰነ ጊዜ በኋላም ደግሞ በድሬዳዋም እንደዚሁ የተወሰኑ የመመሪያ በየ6 ወሩ የሚታደሱና የሚሻሻሉ መመሪያዎች ሲወጡ ቆይተዋል። እነዚህ መመሪያዎች ጥሩ በሚባል ደረጃ ተከራዮች ተረጋግተው ስራቸውን፣ ኑሯቸውን፣ ቤተሰባቸውን እንዲመሩና እንዲያስተዳድሩ ከመደገፍ አንጻር የተሻለ ውጤት አምጥተዋል።
የኑሮ ውድነቱ የተለያየ ምክንያቶች ቢቀርቡበትም ከመቀነስ ይልቅ እየጨመረ ነው። የመኖሪያ ቤት ኪራይም እንዲሁ። ከሁሉ የከፋው ደግሞ መች ውጣ እንደሚባል አለመታወቁ ኑሮ የስጋትና መረጋጋት የራቀው ነው። የተከራዩን ችግር ይፈታል፣ ስጋቱን ቀንሶ ተረጋግቶ እንዲኖር ያስችላል፣ የቤት ኪራይ ዋጋ መናርን ያስተካክላል በሚል የመኖሪያ ቤት ኪራይ ውል በሕግ እንዲመራ በአከራይና ተከራይ ላይ ተፈጻሚ የሚሆን አዋጅ ወጥቷል። የአዋጁ ዓላማ ግልጽና ተገማች የሆነ የመኖሪያ ቤት ኪራይ አስተዳደር እንዲሁም የአከራይና ተከራይ መብት ሚዛናዊ በሆነ መልኩ ለማስተናገድ ያስችላል ይላሉ።
የተሻለ የአከራይ ተከራይ ግንኙነትን በሕግ ማዕቀፍ ውስጥ አስገብቶ የተረጋጋ የኑሮ እና የኢኮኖሚ እንቅስቃሴዎችን ማሳለጥ አስፈላጊ ሆኖ ስለተገኘ የህግ ማዕቀፉ በተሻለ ሁኔታ በፍትሐብሔር ሕጉ ላይ ከተቀመጠው የቤት ኪራይ ውል በተጨማሪ ወቅቱን የዋጀ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በማስፈለጉ ነው። ይሄ በፌዴራል መንግስት ደረጃ በአጠቃላይ በኢትዮጵያ ከተሞች ላይ ተፈጻሚ እንዲሆን የወጣበት።
ያደጉ ሀገራት ተሞክሮ እንደሚያሳየው ነዋሪዎች ከገቢያቸው ከ20 እስከ 30% ለመኖሪያ ቤት ኪራይ ወጪ ያደርጋሉ። ከዚህ በላይ እንዳይሆን ግን የሀገራቱ መንግስታት የተለያዩ ዘዴና ስርዓቶችን በመጠቀም ቁጥጥር ያደርጋሉ። የመኖሪያ ቤት ኪራይ ወጪ በኢትዮጵያ ግን
የመኖሪያ ቤት አቅርቦት አንገብጋቢና መሰረታዊ የመብት ጉዳይ እንደመሆኑ ይሄ ነው የመጀመሪያው የአዋጁ መውጣት ዓላማ። አንደኛ አንገብጋቢ ነው፣ እውነት ነው፣ አንገብጋቢ ነው። ምን ያህል ቤት ነው አዲስ አበባ ውስጥ ያለው? ስንት millions ህዝብ አዲስ አበባ ውስጥ ይኖራል? ቤቱና ነዋሪው balance በማያደርጉበት ሁኔታ ላይ ይሄ ሁላ ሚሊየን ህዝብ የት ነው ያለው ሲባል ተከራይቶ ነው ያለው። በመኖሪያ ቤት ውስጥ ተከራይቶ ነው ያለው። ይህ የኪራይ ተመን በምን ያህል ነው፣ ከሚያገኘው ገንዘብ ምን ያህሉን ነው ለቤት ኪራይ የሚያውለው ሲባል በአንዳንድ ጥናቶች እስከ 60% ገቢውን ለቤት ኪራይ ያወጣል። በተወሰኑ ሀገራት ስታንዳርድ ግን የመኖሪያ ቤት ኪራይ ከምታገኘው ገቢ ከ20% መብለጥ የለበትም። እኛ አገር ግን ከ60 እስከ 60% ከዛም በላይ ከሚያገኘው ገቢ ሰውየው ወይንም ተከራዩ ይከፍላል። ስለዚህ ይሄ ለትልቅ የኢኮኖሚ ቀውስ ነው የከተማዋን ነዋሪ የዳረገው።
ከሰው ልጅ መሰረታዊ ፍላጎቶች ውስጥ አንዱ መጠለያ ነው። መንግስት የተለያዩ አማራጮችን በመጠቀም ነዋሪዎች የመኖሪያ ቤት እንዲያገኙ ጥረት ያደርጋል። የኪራይ ዋጋም ቢሆን የነዋሪውን ገቢ ያገናዘበ እንዲሆን ይጥራል። ይህ ሁሉ መደረጉ በምክንያት ነው። የመኖሪያ ቤት ማግኘት ሰብአዊ መብት ስለሆነ። ይህ ብቻ አይደለም፣ ነዋሪዎች ኑሯቸውንም ሆነ ስራቸውን በተረጋጋ ሁኔታ እንዲመሩ ስለሚያግዝ ነው።
ህብረተሰቡ በተረጋጋ ሁኔታ ኑሮውን፣ ስራውን፣ ህይወቱን እንዲመራ እንደዚህ አይነት የህግ ማዕቀፎች አስፈላጊ ሆነው በመገኘታቸው ነው። ሁለተኛ መሰረታዊ መብት ነው። መኖሪያ ቤት የሰው ልጅ ከሚያስፈልጉ ሶስት መሰረታዊ ጉዳዮች እንደው traditional basic needs ላይ ብቻ እንኳን ቆመን ብናወራ ልብስ፣ መጠለያና ምግብ ነው። ከሶስቱ አንዱ መኖሪያ ነው፣ መጠለያ ነው። ይሄንን መጠለያ አንድ ሀገር ውስጥ ያሉ ዜጎች በዚህ ያህል መጠን አንዱ አንዱ ላይ balance በሚያደርግ መልኩ መክፈል የሚገባውን በህግ ስታንዳርድ ከፍሎ መጠቀም በሚገባው ልክ ተጠቅሞ ተረጋግቶ፣ ይሄ አዋጅ ለምሳሌ ይዞ ከመጣው ላይ አንደኛው ተረጋግቶ የመኖርን ለተወሰነ ጊዜም ቢሆን ተረጋግቶ በአንድ አካባቢ settle አድርጎ የመኖርን እድል ጭምር ይዞ እየመጣ ነው።
የመኖሪያ ቤት ኪራይ ዋጋ ሲወሰንም ሆነ ጭማሪ ሲደረግ አብዛኛውን ጊዜ ምክንያታዊ የሆነ እና በመረጃ የተደገፈ አይደለም። የጭማሪው አጋፋሪዎች አገናኝ ደላሎች ናቸው፣ እነሱ የሚያገኙትን ገንዘብ በማስላት። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በቤት ፍላጎትና አቅርቦት መካከል ያለውን ልዩነት በመጠቀም ምክንያታዊ ያልሆነ የዋጋ ጭማሪን ያስቀራል፣ የነዋሪውን የመክፈል አቅም ያገናዘበ እንዲሆን ያስችላል ይላሉ ተመራማሪው።
የቤት ዋጋ ኪራይ የማህበረሰቡን አቅም ያገናዘበና ተመጣጣኝ እንዲሆን ለማስቻል ጭምርም ነው ይሄ አዋጅ የመጣው። ስለዚህ ይሄንን ተመጣጣኝ የቤት ኪራይ ክፍያ እንዲኖርም ማስቻል አንደኛው ግብ ይዞ ስለመጣ በዝርዝር ይህ የመኖሪያ ቤት ኪራይ ቁጥጥር አዋጅ ስለ ኪራይ ክፍያ እንዴት ነው የሚለውንም ያስቀምጣል። ምን ያህል ጊዜ ነው የምትቆየው የሚለውን ያስቀምጣል። አከራይ ምን አይነት ቤት ነው ሊያከራይ የሚገባው? ቤት እያለው ክፍት አድርጎ ያስቀመጠ ለሌላ ዓላማ ያላዋለ ለዚህ ያህል ጊዜ ብሎ በኋላ በምናየው ዝርዝር ጊዜያቶችን በማስቀመጥ ገደብ ያስቀምጣል፣ ድጋፍ ይሰጣል። እንድታከራይ ደግሞ በተዘዋዋሪ መንገድ ቀጥታ ሳያስገድድህ በተዘዋዋሪ ሕግ በሚፈቅደው መንገድ ወደ ኪራይ cost benefit analysis ን ሰርተህ ከዚህ ባከራየው ይሻለኛል ወይስ ይሄንን የመንግስት ኃላፊነትና ግዴታ ብወጣ ይሻላል ብለህ balance ሰርተህ ወደ ማከራየት ውስጥ እንድትገባ የሚገፋፋህን የአማራጭ መንገዶችን ያስቀምጣል።
የአዋጁ አስፈላጊነት ይህን ይምሰል እንጂ በቤት ማከራየትና መከራየት ዙሪያ አዲስ ነገር ይዞ መምጣቱንም ያስረዳሉ።
አንደኛው የመኖሪያ ቤት ኪራይ ውል መጀመሪያ በጽሁፍ መደረግ አለበት። የፍትሐብሔር ሕጉ ላይ በቃልም ሊደረግ ይችላል የሚል ነበረ። ይሄ ግን ፍጹም በሆነ መንገድ በጽሁፍ ነው መደረግ ያለበት ይላል። በጽሁፍ ከሆነም በኋላ በ30 ቀን ውስጥ የመኖሪያ ቤት ቁጥጥር አስተዳደር አዋጅ ይሄ አስተዳደሩ እና የውልና ማስረጃ በጋራ በሚሰሩት መንገድ በውልና ማስረጃ ይመዘገባል። በ30 ቀን ውስጥ የመኖሪያ ቤት ውል በተደረገ በ30 ቀን ውስጥ ውልና ማስረጃ መመዝገብ አለበት፣ ወይንም አስተዳደሩ ጋር ቀርቦ መመዝገብ አለበት። አስተዳደሩ ጋር ያልተመዘገበ ከሆነ የአከራዩና ተከራዩ የ3 ወር የቤቱን ኪራይ የ3 ወር ቅጣት ይቀጣሉ። ሁለተኛ ይህ ከሆነ ደግሞ የቤት ኪራዩን ያላስመዘገበው ወገን ውል እንደሌለ ይቆጠራል።
ለዚህ አይነት ቤት ይህን ያህል የኪራይ ዋጋ ተብሎ አይተመንም። አከራይና ተከራይ ወደውና ፈቅደው በወሰኑት ዋጋ መዋዋል ይቻላቸዋል። ይህንን ውል ግን አስተዳደሩ ጋር ቀርበው እንዲያስመዘግቡ ይጠበቃል። ካላስመዘገቡ ግን
ያላስመዘገበው ተከራይም ሆነ አከራዮች ያላስመዘገቡ ካሉ የ3 ወር የቤቱን ኪራይ ሊቀጡ ይችላሉ። ሌላው የቤት ኪራይ የውል ዘመን ቢያንስ ቢያንስ ከ2 ዓመት ያነሰ መሆን አይችልም። በፊት ለ3 ወርም 6 ወርም በአንድ ዓመትም የሚታደስ እየተባለ ውል ማድረግ ይቻል ነበር። የበፊቱ እስከ 10 ዓመት የሚደርስ ከሆነ ውልና ማስረጃ መደረግ አለበት ምናምን የሚሉ የፍትሐብሔር ሀሳቦች ነበሩ። አሁን ግን minimum threshold ኡን ወይንም አጭሩ ጊዜ 2 ዓመት ነው። ከ2 ዓመት በታች ማከራየት አትችልም። ከ2 ዓመት በላይ እስከፈለግከው ዓመት 50 ዓመት በለው 10 ዓመት በለው ማከራየት ትችላለህ። ስለዚህ 2 ዓመት ግን ተረጋግቶ መኖር አለበት። ቅድም ያልነውን ዓላማው ላይ ተረጋግቶ የመኖር መሰረታዊ መብት ከመሆኑ አንጻር ከምግብ ከልብስና ከመጠለያ አንደኛው ከመሆኑ አንጻር ቢያንስ ቢያንስ 2 ዓመት አንድ ሰው በተከራየው ቤት ውስጥ መኖር አለበት።
የመኖሪያ ቤት ኪራይ የውል ዘመን ከ2 ዓመት ሊያንስ አይችልም። በየትኛውም ስፍራ የቤት ኪራይ ውል ዝቅተኛው 2 ዓመትና ከዚያ በላይ እንደሆነ አዋጁ በግልጽ አስቀምጧል። ምክንያት ተከራዮች ቢያንስ 2 ዓመት ተረጋግተው እንዲኖሩ ለማስቻል የሚጠየቀው ቅድሚያ ክፍያም ከ2 ወር በላይ አይሆንም።
Minimum 2 ዓመት ነው። ከዛ በላይ ትችላላችሁ፣ ከዛ በታች አትችሉም። ተዋውላችሁ ብትመጡ አልመዘግብም። ከ2 ዓመት በታች ውል አይታወቅም በኢትዮጵያ ውስጥ ከእንግዲህ በኋላ የመኖሪያ ቤት ኪራይ ከ2 ዓመት በታች አይቻልም። 2 ዓመት ብሎ ተስማምተው 2 ዓመት ግን በቃ። ይሄ 2 ዓመት ብሎ ደግሞ ተስማምቶ ሲመጣ ቅድመ ክፍያ ከ2 ወር በላይ አይቻልም።
የመኖሪያ ቤት ኪራይ ጭማሪን በተመለከተ ቀደም ሲል እንደነበረው ደላሎች በሚወስኑት ወይም በአከራይ ፍላጎት የሚጨመር አይሆንም። የሀገሪቱን ነባራዊ ሁኔታ ከግምት ውስጥ በማስገባት በተቆጣጣሪው አካል ከሰኔ 30 ቀን ጀምሮ ለአንድ ዓመት የጸና የዋጋ ጭማሪ ይደረጋል። ይህ ማለት
ጭማሪ የሚደረገው አስተዳደሩ ነባራዊ የኢኮኖሚ ሁኔታዎችንና ሌሎች ተዛማጅ የኑሮ ሁኔታዎችን በማጥናት በቤት ኪራይ ላይ ይሄንን ያህል percent ጭማሪ ማድረግ ይቻላል ብሎ በየዓመቱ ሰኔ 1 ቀን ለሕዝብ ያወጣል። ሰኔ 1 የሚጨመረውን ጭማሪ መጠን ይገልጻል። ከሰኔ 30 ጀምሮ ተግባራዊ ይደረጋል። ለመቼ? ለመጪው አንድ ዓመት። ስለዚህ አከራይ ሳይሆን ጭማሪ የሚጨምረው በየዓመቱ ማን ነው? መንግስት፣ አስተዳደሩ ነው የሚጨምረው። አስተዳደሩ ሲጨምር ግን አዋጁ መለኪያ አስቀምጦለታል።
ምን ብሎ ነባራዊ የኢኮኖሚ ሁኔታዎችንና ሌሎች ተዛማጅነት ያላቸውን ሁኔታዎች።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ከመውጣቱ በፊት የተደረጉ የአከራይ ተከራይ ውሎች ቀሪ አይሆኑም። ይህ ማለት ቀደም ሲል የተደረጉ የቤት ኪራይ ውሎች እስከ ቀጣዩ 3 ወር ድረስ እንዲመዘገቡ ይጠበቃል። ምክንያት ውሉ የጸና ሆኖ እንዲቀጥል ለማስቻል።
ከዚህ አዋጅ መውጣት በፊት በጽሁፍ የተደረጉ የቤት ኪራይ ውሎች ካሉ አስተዳደሩ ጋር መጥተው መመዝገብ አለባቸው፣ በጽሁፍ ከተደረጉ። ስለዚህ መጥተው ሲመዘገቡ በዛ ጽሁፍ ላይ የሰፈሩ መብትና ግዴታዎች፣ የውል ጊዜዎች፣ የኪራይ መጠኖች የጸኑ ይሆናሉ። እንደ አዲስ ውል ማድረግ አይጠበቅበትም። የጽሁፍ ውል ተደርጎ ከሆነ ከዚህ አዋጅ በፊት ያ የጽሁፍ ውል መጥቶ ከተመዘገበ በጽሁፉ ላይ የሰፈሩ መብትና ግዴታዎች፣ የኪራይ ጊዜዎች፣ የኪራይ መጠኖች በሙሉ የጸኑ ይሆናል። ካልተመዘገቡ ግን በአንድ ወር ውስጥ ችግር ይሆናል ማለት ነው።
ከመቼ ጀምሮ ነው የምዝገባ መካሄድ ያለበት?
የአስተዳደሩ የሚያቋቁመው ቢሮ ተቋም ስራውን ከጀመረበት ቀን ጀምሮ።
አከራዮች ቤታቸውን እንዲያከራዩ ይበረታታሉ። ይህ እንዳለ ሆኖ ግን እየተከራየ የነበረ ቤትን ተከራይን አስወጥቶ እንዲሁ ያለ አገልግሎት ማስቀመጥም ሆነ አዲስ ለኪራይ የሚሆን ቤት ገንብቶ ከ6 ወራት በላይ ሳያከራዩ ማስቀመጥ አይመከርም።
ስታከራየው ኖረህ ተከራዩ ወጣ፣ ቤቱ ከ6 ወር በላይ ቁጭ አለ። አዲስ ቤት ሰራህ ወይ አልኖርክበትም ወይ ለንግድ አላከራየኸውም፣ ቤቱ ባዶውን ከ6 ወር በላይ ቁጭ አለ። ይህ ሲሆን ይሄ ቤት ቢከራይ ኖሮ የአከራይ ተከራይ ግብር ለመንግስት ትከፍለው የነበረውን ትከፍላለህ ባይከራይ። ይኸውን እጥረቱን ለመቅረፍ ከታሰበበት ግብ አንጻር ሰዎች ቤታቸውን ባዶውን ሊያስቀምጡ አይችሉም። በሊዝ የመኖሪያ ቤት መስሪያ ወይም በሊዝ መሬት ሲገኝ ለከተማው እድገት፣ ለከተማው ነዋሪ ኢኮኖሚ ለውጥ መሻሻል ድጋፍ ሊያደርግ ይችላል ተብሎ ነው ሰውየው መሬት የሚወስደው። መሬት ወስዶ ቤት ሰርቶ ቤቱን ካስቀመጠ አስቀምጠው፣ በግድ አከራይ አልልህም። ነገር ግን ቤቱን ብታከራየው ኖሮ ብዬ ካንተ ቤት አንጻር ሌላው ቤት የተከራየው ገንዘብ ስለማቀው የዛም ቤት ኪራይ ተመን የአከራይ ተከራይ ግብር ትከፍላለህ ባታከራይም፣ መሬት የህዝብ ስለሆነ።
ተከራይ በተለያዩ ምክንያቶች የተከራየውን ቤት መልቀቅ ቢፈልግ ዝም ብሎ ዕቃውን ጭኖ መሄድ አይቻለውም። ውሉም ማቋረጥ ሲፈልግ ከ2 ወራት በፊት አስቀድሞ ለአከራዩ ማሳወቅ እንዳለበት በአዋጁ ላይ ሰፍሯል።
ተከራይ ምን ማድረግ አለበት? ቤቱን መልቀቅ ቢፈልግ 2 ወር ቅድመ ማስጠንቀቂያ መስጠት አለበት። 2 ወር። ስለዚህ በዚህ አካባቢ በግድ ኑር የሚባለው ህገ መንግስታዊ መብቱ ሊጥስበት ስለማይገባ እኔ እንደ ህግ ባለሙያ ምን ብዬ እተረጉመዋለሁ? ይሄንን 2 ዓመት መኖር በማልፈልግበት አካባቢ ኑር ማለት ግዴታዬ አይደለም። ህገ መንግስቱ ደግሞ በፈለግኩት አካባቢ የመኖር፣ የመንቀሳቀስ፣ የመስራት ህገ መንግስታዊ መብት ሰጥቶኛል። ስለዚህ 2 ዓመት መኖር ባልፈልግ ምን አደርጋለሁ ስል 2 ዓመት ቅድመ ክፍያውን ከፍዬ መልቀቅ እችላለሁ። አከራዩ ተከራይ ሊያገኝ ባይችልስ 2 ዓመት አታስወጣውም ተብሎ ተከራይ በፈለግከው ቀን ሂድ ተብሎ የአከራዩ መብት ማጥበብ ይሆናል። ስለዚህ ከ2 ወር ቅድመ ማስጠንቀቂያ ሰጥተህ ነው የምትለቀው ሲባል አይ እኔ መኖር አልፈልግም እዚህ አካባቢ ካለ የማይኖርበትን የ2 ወር ቤት ኪራይ ለአከራዩ ከፍሎ ነገ ጭኖ መሄድ ይችላል።
የመኖሪያ ቤት ኪራይ ክፍያ የሚከፈልበት አግባብ ሁለት ነው። አንደኛው በባንክ ሲሆን ሌላው ሕጋዊ የኤሌክትሮኒክ ዘዴ በመጠቀም። የኪራይ ዘመኑ ሳያልቅ ተከራይም ቤትን ልቀቅ ማለት አይቻልም። ይህ ሲባል ግን ሊወጣ የሚችልበት አግባብና ምክንያት የለም ማለት አይደለም። የቤት ኪራይ ውል ከሚቋረጥባቸው መካከል
የኪራይ ውሉ ሊቋረጥ የሚችለው አከራዩ ሲፈልግ አይደለም ብለናል። ልኖርበት ነው፣ ልጄ ከአሜሪካ መጣች፣ ልጄ አገባ አገባች፣ ቤቱ ጠበበን ጠበባቸው የሚባል ምክንያት ለማስወጫ ምክንያት አይሆኑም። ለማስወጫ ምክንያት የሚሆኑት ብሎ አዋጁ መጀመሪያ የተከራይ ጥፋት፣ የተከራይ ጥፋት ምንድን ነው? ለመጀመሪያ ጊዜ ክፍያውን ወርሃዊ ክፍያውን ለ15 ቀን ካዘገየ የኪራይ ውል ይቋረጣል፣ ይወጣል ከቤት። ለ15 ቀን ማዘግየት የቤት ኪራይ ውል ከቤት ተሰርዞ ከቤት ያስወጣል። ለሁለተኛ ጊዜ ደግሞ ከሆነ ያዘገየው ለ7 ቀን፣ በዛኛው ወር 7 ቀን አቆየ፣ ሁለተኛው ወር 7 ቀን ካቆየ የቤት ኪራዩን ለማቋረጥ ምክንያት ነው። ተከራይ ከቤት ሊወጣ ይችላል። ሶስተኛው ያለ አከራዩ ፍቃድ ቤቱን ከመኖሪያነት ውጭ የተጠቀመ፣ ለንግድ ዓላማም ከተጠቀመበት፣ ለወንጀል ስራ መፈጸሚያነት ከተጠቀመበት፣ ሌላው ሆን ብሎ በቤቱ ላይ ሆን ብሎ ወይም በቸልተኛነት ጉዳት ካደረሰ፣ ቤቱን የሚጎዳ የሆነ ጉልህ የሆነ ጉዳት ከመጠቀም ሳይሆን፣ በእርጅና ሳይሆን፣ በማለቅ ሳይሆን፣ ሆን ብሎ ወይንም በቸልተኛነት አጠቃቀም በቤቱ ላይ ከፍተኛ ጉዳት እያደረሰ ከሆነ የቤት ኪራይ ውሉ ሊቋረጥ ይችላል። በሌሎች ተመሳሳይ ምክንያቶች ብሎ ደግሞ open ended በሆነ መንገድ ተጨማሪ ምክንያቶች ቀርበው በአዋጁ በተቋቋመው የቅሬታ ሰሚ ኮሚቴ ጋር ቀርቦ በቂ ምክንያት ነው ተብሎ እየተመዘነ አከራይ ተከራይን ከቤት የሚያስወጣባቸው ምክንያቶች ከተገኙ የኪራይ ውል ይቋረጣል ማለት ነው።
የመኖሪያ ቤት አከራዮችን ለማበረታታት ሁለት አይነት አሰራሮች ተቀምጠዋል። አንደኛው አዲስ ቤት ገንብተው ለማከራየት የሚተጉ ሲሆን፣ ሌላኛው ደግሞ ቀደም ሲል የተገነባ ቤት ሆኖ ነገር ግን ተከራይቶ የማያውቀውን ወደ ኪራይ በሚያስገቡበት ጊዜ
አዲስ የሚከራይ ቤት ገንብቶ ወደ ኪራይ የሚያስገባ ግለሰብ የመጀመሪያውን የቤት ኪራይ ውል ካስመዘገበበት ቀን ጀምሮ ለ4 ዓመታት ከቤት ኪራይ ዋጋ ጣሪያ ገደብ ጭማሪ ነፃ ነው። ምን ማለት ነው? ጭማሪ እንደፈለገ ይጨምራል ለ4 ዓመት። እሱና ተከራዩ በተስማሙት መሰረት አዲስ ቤት ሰርቶ ለመጀመሪያ ጊዜ ወደ መኖሪያ ቤት ኪራይ የሚገባ ሰው ለ4 ዓመት ከዋጋ ጭማሪ ጣሪያ ገደብ ነፃ ነው። አይመለከተውም። ለ4 ዓመት ተከራዩና እሱ በተስማሙት መሰረት እያከራየ አምጥቶ እያስመዘገበ ይኖራል። ከ2 ዓመት በታች ግን ማከራየት አይችልም። የጭማሪ ጣሪያ ገደቡ ግን ማበረታታት ነው ዓላማው። ለ4 ዓመት ታከራየዋለህ። ስለዚህ ሰርታ አምጣ፣ አከራይ፣ እጥረቱን ቅረፍ፣ ወደ ስራ ግባ፣ መሬቱን አታባክነው፣ ገንዘብህንም አምጣ፣ የመኖሪያ ቤት ኪራይ ሰርተህ አከራይ። ለ4 ዓመት ይሄ ጫና አንተ ላይ አያርፍብህም። ጣሪያ ገደብ የለውም። የሚከራይልህ ካገኘህ በፈለግከው ዋጋ ታከራያለህ፣ በፈለግከው ዋጋ ጭማሪውም አይመለከትህም። ትጨምራለህ፣ ታከራያለህ፣ ትጨምራለህ፣ ታከራያለህ። ነገር ግን ከ2 ዓመት በታች ግን ማከራየት አትችልም። አንደኛው ይሄ ነው ጥሩ የሚባልበት ዓላማው ያበረታታል የሚባለው። ሁለተኛው አዲስ ያልተገነባ ነገር ግን ነባር የሆነ ቤት መሬት ወስዶ አዲስ አልገነባም። ነባር የሆነ ሲኖርበት የነበረን ቤት ወደ መኖሪያ ቤት ኪራይነት ለመቀየር እየፈለገ ሰው ደግሞ ወደ መኖሪያ ቤት ኪራይ ዋጋ ሲመጣ ለ2 ዓመት ነፃ ነው። ለ2 ዓመት የጭማሪው እሱና ተከራዩ በተስማሙት መሰረት ይሆናል። የምኖርበትን ቤት ለቅቄ ወደ ማከራየት ገባው። ሰርቪስም ይሁን ዋናውን ቤት ይሁን ሙሉም ግቢም ይሁን ብቻ ተከራይቶ አያውቅም። ከዚህ በፊት የተመዘገበ የኪራይ ውል የለኝም። ማከራየት ፈለግኩኝ። ስፈልግ ና አከራይ፣ ለ2 ዓመት እንዳውም ጭማሪው አይመለከትህም። ለ2 ዓመት በፈለግከው ጊዜ ውስጥ በተስማማችሁት መሰረት የኪራይ ጭማሪ ታደርጋለህ። ነገር ግን ከ2 ዓመት ላነሰ ጊዜ አታከራይ። ይሄ ማበረታቻው ብለን ያየነው ነው።
ከዚህ በተቃራኒው ነባር ቤትም ሆነ አዲስ ቤት ገንብተው የማያከራዩትን በተመለከተ ወደ ኪራይ እንዲገቡ የሚደረግ ስልት ተቀምጧል።
የመኖሪያ ቤቱን ወይ አልኖረበትም ወይ አላከራየውም፣ ኦናውን ቁጭ አድርጎታል ባዶውን። ይህ የተቀመጠው ደግሞ ለአንድ ዓመት ነው። ከአንድ ዓመት በላይ ካስቀመጠው የቤቱ ንብረት ግብር ተመን አለ። ቤቱ አጠቃላይ የዓመታዊ የሚከፈል በአዲሱ መመሪያ የምን አዋጅ የወጣ የቤት ንብረት ግምት፣ የቤት አጠቃላይ የቤቱ የንብረት ግብር የሚባል አለ። ንብረቱ ያንተ በመሆኑ በዛ ንብረት ውስጥ የምትከፍለው ግብር አለ። የዛን የንብረት ግብር 25% ጭማሪ 50 ሺህ ብር የምከፍል ከሆነ 25%ውን ይጨመርብህና ወደ 60 ምናምን ሺህ ብር ወይም 70 ምናምን ሺህ ብር ትከፍላለህ ማለት ነው። ስለዚህ በምትከፍለው የንብረት ግብር ላይ 25% ጭማሪ ይደረግብሃል። ለምን? ቤቱን ባዶውን ስለተውከው።
አከራይ ቤቱን ለመሸጥ ሲፈልግ ለተከራዩ የማሳወቅ ግዴታ ባይኖርበትም ቤቱን የሚገዛው ግለሰብ የኪራይ ውሉ እንዲቀጥል ካልፈለገ ለተከራዩ የ6 ወራት ጊዜ መስጠት ይጠበቅበታል። ከዚህ በተለየ ለአዲስ ተከራይ ማከራየት ከፈለገ ቀደም ሲል ከነበረው የኪራይ ዋጋ ጨምሮ ማከራየት አይቻልም። የተከራየው ቤት የሚተላለፈው በስጦታ ከሆነ ደግሞ የውል ዘመኑ እስከሚጠናቀቅ ድረስ ውሉ ቀጣይነት ይኖረዋል።
ከስጦታ ውል ውጪ በሆነ መንገድ አከራይ ቤቱን ለሌላ ሰው ሲያስተላልፍ ተከራይ ቤቱ ከተላለፈበት ቀን ጀምሮ የ6 ወር ማስጠንቀቂያ ሊሰጠው ይገባል ቤቱን እንዲለቅ። በግዢ ሊሆን ይችላል፣ በስጦታ ሊሆን ይችላል። በማንኛውም ህጋዊ መንገድ ወደ ሌላ ሰው አከራዩን ተክቶ ሌላ ሰው ከመጣ የ6 ወር ማስጠንቀቂያ በመስጠት ነው ከቤቱ ሊያስወጣው የሚችለው እንጂ ቤቱን ገዝቻለሁ ከነገ ጀምረህ ውጣ፣ ቤቱን ወርሻለሁ ከዚህ ቀን ጀምረህ ውጣ ሊል አይችልም። ሊል የሚችለው መቼ ነው? ከ6 ወር ማስጠንቀቂያ ይሰጣል። ከዛሬ 6 ወር በኋላ ቤቱን ወደ እኔ እጅ ስለገባ ትለቃለህ የሚል ማስጠንቀቂያ ይሰጠዋል። በዚህ ላይ ህጉ የግድ አስወጣ አይደለም የሚለው፣ አከራዩን ተክቼ መብትና ግዴታውን ቀጥላለሁ ካለ በዛው እሱ አከራይ ሆኖ የኪራይ ውሉ ይቀጥላል። ነገር ግን ቤቱ በስጦታ ወደ ሌላ ሰው ከተላለፈ ግን ማስወጣት የሚባል የለም። በስጦታ ነው ያገኘው። ጊዜው እስኪያልቅ፣ የቤት ኪራይ ውሉ እስኪያልቅ ድረስ የተመደበበትን ክፍያ እየከፈለ የመኖር መብቱን አክብሮ ጊዜው ሲያልቅ ወይ ውል ያደርጋሉ ወይ ያስወጣዋል።
አከራይና ተከራይ አንድም በደላላ፣ በዘመድ፣ በጓደኛ በኩል ተገናኝተው ውል በመፈጸም ለአጭርም ሆነ ለረጅም ጊዜ ይኖራሉ። ሁሉም ባይባል አብዛኛው ጥሩ የሆነ ማህበራዊ ግንኙነት ይመሰርታል። ቤቱን በተለያየ ምክንያት ለቆ ቢሄድም ተራርቆ አይቀርም፣ ይጠያየቃል፣ ዝምድና ያበጃል። ይህ በጣም ጥሩና ተፈላጊም ነው። ይሁን እንጂ አሁን ለአዋጅ መውጣቱን ተከትሎ ውል አስመዝግቡ፣ እንዲህ አድርጉ ብሎ መደንገጉ የነበረውን ግንኙነት አይጎዳም በሚል ለቀረበው ጥያቄ ተመራማሪው ተከታዩ ምላሽ ሰጥተዋል።
ህግ መጀመሪያ የሚወጣው ችግር ሊፈታ ነው። ያለን ችግር፣ ያለን የህብረተሰብ መስተጋብር ሊጠብቅ ነው ህግ የሚወጣው። የተፈጠሩ ችግሮች አሉ ማለት ነው ይሄ ህግ ሲወጣ። ስለዚህ የተፈጠሩት ችግሮች ደግሞ አሁን እኛ የምንለውን መልካም ግንኙነት በብዛት አለ ተብሎ ቢታሰብ ይሄ ህግ አይወጣም ነበር። ስለዚህ ዜጎች እጅግ በጣም በሚያስመርር የመኖሪያ ቤት ኪራይ ስቃይ ውስጥ፣ ችግር ውስጥ በአከራይም በተከራይም በኩል በሚፈጸም፣ በተለይ በአከራይ በሚፈጸሙ መልካም ያልሆኑ ተግባራት ከአገሪቱ በዛው አካባቢ ላይ ተወልደውም ያደጉ፣ በዛው አካባቢ ህይወትን ጀምረው ተከራይተው የሚኖሩም ሆነ ከሌላ አካባቢ ላይ መጥተው ቤት ተከራይተው የሚኖሩ ጭምር ለትልቅ ሰቆቃና ችግር የተጋለጡበት የቤት ኪራይ ጉዳይ ነው። ስለዚህ መልካም ግንኙነቱ አሁን እንደሚነገረው በጣም እጅግ የሚወደስና እሰይ እሰይ የሚባል ቢሆን ኖሮ ይሄ ህግ መውጣቱ አስፈላጊ አልነበረም ነበረ። ህግ ሲወጣ ደግሞ research based ነው ብለን ስለምናምን በተደረገው ጥናት መሰረት መልካም ግንኙነት አሁን እንደሚወራው ልቀቋቸው፣ ችግር የለውም፣ እነሱ እኮ ተዋደው ተከባብረው ተስማምተው ነው የሚኖሩት የሚል ውጤት ስለሌለ ነው። እኛ አካባቢ ጨምሯል፣ ያንተ ይሄንን ያህል ብር ነው፣ አሁን ይሄንን ሆኗል፣ ስለዚህ አምጥቼልሃለሁ ሰው አስወጣውና ላምጣልህ ሰው ይለዋል። አከራይ ደግሞ moral ground ኡ አናሳ ከሆነ ይሄኛውን ወይ ጨምርልኝ ወይ ልቀቅ ብሎ ይመጣል በ6 ወር ገና። ስለዚህ ይሄንን ችግር ቢያንስ ለ2 ዓመት ትፈተዋለህ። 2 ዓመት ጊዜ ውስጥ ቤቱ ጭማሪ appreciation ስለሚያደርግ በየዓመቱ እየጨመረ የመጣው ጭማሪ 2 ዓመት ላይ ውልህን ታስራለህ። ስለዚህ ለ2 ዓመት ማስወጣት አትችልም። ለ3 ዓመት ውል አርገህም ከሆነ ለ3 ዓመት አታስወጣም። ለ5 ዓመት አርገህም ከሆነ በዛች 5 ዓመት ውስጥ አስወጥተኸው ሌላ አዲስ ተከራይ ላምጣ ብትል ያስወጣኸው ተከራይ ሲከፍልህ የነበረውን ነው የምታገኛት። ስላስወጣኸው አይጨምርም ቤት። ስለዚህ ይሄ የደላሎችን ሚና ቢያንስ ቢያንስ ወደ ታች ያወርደዋል።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሁለቱም ወገኖች አከራይና ተከራይ ጉዳያቸውን በጽሑፍ ማድረግና መዋዋል አለባቸው ሲባል አይተማመኑም ማለት አይደለም። ከዚህ ይልቅ በአዋጁ መግቢያ ላይ በግልጽ እንደሰፈረው አሰራሩ ግልጽነት፣ ተጠያቂነት ያለውና የአከራይና ተከራዮችን ጥቅምና መሰረታዊ መብቶች ሚዛን በጠበቀ መልኩ ለማስተናገድ ከማሰብ ነው። እናም መዋዋል፣ ውልን ማስመዝገብ ተገቢና ጥሩ እንደሆነ ተመራማሪው ገልጸዋል።
እንኳን አከራይና ተከራይ ቀርቶ ባልና ሚስትም ሲጋቡ ይዋዋላሉ። እንኳንስ ገንዘብን ልስጥህ ቤትህን ስጠኝ ብሎ ግብይት የወጡ ሰዎች ቀርተው ትዳርን መስርት አብረን እንኑር ብለው በፍቅር የመጡ ሰዎች እንኳን ወይ በባህላዊ ወይ በሃይማኖታዊ ወይ በማዘጋጃ ቤት ቀርበው ውል ያስራሉ። ውል እንኳን የሚለውን ትርጉም ባያሟላም ምን ያደርጋሉ? መጋባታቸውን ያረጋግጣሉ። ንብረት ካላቸውስ ንብረታቸውን በሚመለከት ውል ማድረግ ይችላሉ። ይሄ ንብረት የግሌ ነው፣ ይሄ ንብረት የጋራችን ነው፣ ወይንም ደግሞ ሀብትሽ ሀብቴ ነው ተባብሎ ያንን ውል ማድረግ ይቻላል። ስለዚህ እንኳንስ ገንዘብህን ከፍለህ ቤትህን ለኪራይ አቅርበህ ድርድር አርገህ ተስማምተህ ውል እሰር ማለት እኮ የትም ሄደክ ነጋዴ ጋር እቃህን ገዝተህ ተፈራርመህ ውል አሁን ልዩነቱ በቃ በጽሁፍ አድርገውና አስመዝግብ ነው የነበረ እኮ ነው። ሁለተኛው ምንድነው? ለ2 ዓመት ነው የምትኖረው። ከ2 ዓመት በታች ማስገደድ አትችልም፣ ውጣ ማለት አትችልም። ቢያንስ 2 ዓመት ይረጋጋ። 24 ወራት ተረጋግቶ ስራውን ይስራ፣ ኢኮኖሚውን ያዳብር፣ social interaction bond ኡን ያጥብቀው ብሎ በህግ ትንሽ ድጋፍ መስጠት እንደውም ያለውን ማህበረሰባዊ ግንኙነት የሚያጠነክር moral hazard የሚያበራ፣ ሰዎች ውልፍት ሊሉ ሲሉ አይ ህግ አለ እኮ ሲባሉ ወደ moral ground ኣቸው ላይ እንዲመለሱ የሚያደርግ የህግ ጥበቃ protection ነው። ስለዚህ እንዳውም በህግ መቃኘቱ የተሻለ የማህበረሰባዊ ግንኙነቶችን እያጠነከረ ጥበቃ ሊያደርግ የሚችል ነው።
መሰረታዊ ፍላጎት ነው ቤት፣ አይነቱና ደረጃው ቢለያይም ሁሉም ግን ቤት እንዲሰራ አይጠበቅም። በርካቶች ተከራይተው ይኖራሉ። አከራይ በማከራየቱ ይጠቀማል። ኪራዩ ምክንያታዊ ይሁን አቅምን ያገናዘበ ይሁን ነው እየተባለ ያለው። ተከራዮች ያለ ስጋት የተረጋጋ ሕይወት እንዲመሩ አከራዮች ሊያግዙ ይገባል። ከዚህ አንጻር ነው የቤት ኪራይ ጭማሪው በአስተዳደሩ እንዲወሰን በአዋጁ የተቀመጠው። ይህ መሆኑ የአከራይ ተከራይ ግንኙነት ሰላማዊ፣ የከተማ ሕይወትም የተረጋጋ እንዲሆን ያግዛል። አዋጁ በዚህ ረገድ አስተዋጽኦ ከፍተኛ ነው ብለዋል ተመራማሪው በትንታኔያቸው።